ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። ዛሬ ለ2019 ለሚጀመረው የግዕዝ ቋንቋ ትምህርት በድጋሚ ማሳሰቢያና ባለፈው ከተላለፈው የክፍያ ሁኔታ ለመካከለኞች የተመደበው ክፍያ ስህተት ነበረበት። ስለዚህ ማስተካከያ እሰጣችኋለሁ ማለት ነው። አንደኛው ማሳሰቢያ ቅናሽ የሚሰጥበት የጊዜ ገደብ ሊያልቅ 25 ቀናት ብቻ ይቀራሉ። ከዚያ በፊትም ቅናሹ ሊያልቅ ይችላል ወይም ሊቆም ይችላል። ምክንያቱም ቅናሹ የሚሰጠው ለ150 ተማሪዎች ብቻ ነው ብያችኋለሁ። ስለዚህ እስከዚያ ቀን ድረስ 150 ተማሪዎች ከተመዘገቡ ከዚያ በፊት ማለት ነው፣ ከ25 ቀን በፊት ቅናሹ ቆመ ማለት ነው። ከዚያ በላይ ላሉ ተማሪዎች አይሰጥም፣ ከ150 ተማሪዎች ውጭ ማለት ነው። ስለዚህ በተለይ ለጀማሪዎች የግማሽ ዋጋ ቅናሽ ነው የተሰጠው። ይሄ ትልቅ ቅናሽ ነው እና ትምህርቱን የምትፈልጉት ከሆነ ካሁኑ ብትመዘገቡና ቅናሹ ባያመልጣችሁ መልካም ነው። የአንድ ዓመት ትምህርት ነው የምታተርፉት። የአንድ ዓመት ክፍያ የነበረው ለ2 ዓመት ሆነ ማለት ነው። ስለዚህ የግማሽ ክፍያ ዋጋው እንዳያመልጣችሁ። ሁለተኛው ማሳሰቢያ ለመካከለኛ ደረጃ የተመደበው የቅናሽ ሁኔታ ትክክል አልነበረም። ስለዚህ ትክክለኛው ቅናሽ እንደሚከተለው ነው። ከዚያ በፊት ግን ከመካከለኛ ተመዝጋቢዎች እስከ ዛሬው ቀን ድረስ መጀመሪያ በወጣው ክፍያ የከፈላችሁ ሰዎች መጨመር የለባችሁም ወይም የሚቀነስ ነገር አይኖርም። በዚያው ይቀጥላል ማለት ነው። ከዛሬ ጀምሮ ግን በሚቀጥለው ማስተካከያ ነው የሚሆነው። ስለዚህ ትክክለኛው ለመካከለኞች፣ ለጀማሪዎች ያው ግማሽ ክፍያ ነው። ምንም ማስተካከያ የለም። በአፍሪካ ውስጥ የሚኖሩ ኢትዮጵያን ጨምሮ 2000 ብር ነበር የሚከፈለው። አሁን 1000 ብር ሆኗል። በ1000 ብር ለአንድ ዓመት መማር ትችላላችሁ። በአረብ ሀገር የምትኖሩ እስካሁን 125 ዶላር ነበር። አሁን በግማሽ 63 ዶላር ሆኖላችሁ ለአንድ ዓመት ትማራላችሁ። በአሜሪካ፣ በአውሮፓና በእስያ የምትኖሩ 200 ዶላር ነበረ። ግማሽ ተቀንሶ 100 ዶላር ሆነ ማለት ነው። ይሄ ትልቅ ቅናሽ ነው፣ ግማሽ በግማሽ። አሁን ማስተካከያው ለመካከለኛ ደረጃ ተማሪዎች ነው። ለአሜሪካ፣ ለአውሮፓና ለእስያ ተማሪዎች ባለፈው ያልኩት 150 ነበር ያልኩት። ትክክለኛው ግን የሚቀነሰው 25 ዶላር ብቻ ነው። ለመካከለኞች 25 ዶላር ተቀንሶ ከ200 ወደ 175 ወረደ ማለት ነው። ለአሜሪካ፣ ለአውሮፓና ለእስያ ለመካከለኛ ደረጃ ተማሪዎች 175 ዶላር ለአንድ ዓመት ክፍያ ይሆናል ማለት ነው። ለአረብ ሀገራት አሁንም ለመካከለኛ ተማሪዎች 125 ነበረ፣ 25ቱ ተቀንሶ 100 ዶላር ብቻ ይሆናል ማለት ነው ለዓመት። በአፍሪካ ለሚኖሩ የመካከለኛ ደረጃ ተማሪዎች ዓመታዊ ክፍያው ባለፈው ያልኩት 1950 ነበረ። ያ ትክክል አይደለም፣ 1500 ነው። ከ2000 ወደ 1500 ወረደ ማለት ነው። ስለዚህ ማስተካከያው ይህ ነው። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።
ደቂቀ